የኢትዮጵያ ሕዝብ ለረጅም ዘመናት የአብሮነት እሴቶቹን ለማጎልበትና በኢትዮጵያ አንድነት ላይ ብሩህ ተስፋ ለመጣል ያለመው ከኢድ እስከ ኢድ ወደ ሀገር ቤት መርሃ ግብር አካል የሆነው ታላቁ የጎዳና ላይ ኢፍጥር በአዲስ አበባ ተካሂዷል። መርሃ ግብሩ ከሃይማኖታዊ እሴቱ ባሻገር ኢትዮጵያ በአሁኑ ወቅት እያለፈች ባለችባቸው ፈተናዎች ዜጎች ሃይማኖት፣ ዘር፣ ቀለም ሳይሉ በአንድነት በመቆም የሀገርን ሰላም መጠበቅ እንደሚቻል ማሳያ ነው ያሉት ከኢድ እስከ ኢድ ወደ ሀገር ቤት መርሃ ግብር ሰብሳቢ ኡስታዝ አቡበክር አምር ናቸው።
ይሄ ከኢድ እስከ ኢድ መርሃ ግብር ሲጀመር እንግዲህ በክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ኢድን በአገራችሁ ስገዱ ብለው ውጭ የሚኖሩ ኢትዮጵያና ትውልድ ኢትዮጵያኖችን ሲጠሩ ኢድ ሁልጊዜ በየዓመቱ የምንሰግደው ሶላት ነው። ጊዜውን ጠብቆ የሚመጣ ነው። ከመሆኑም ጋር ግን ሁላችንም በሀገራዊ ስሜት በባለቤትነት አገር እያለፈችበት ካለው ጉዳይ አንጻር የጋራ አንድነታችንን በምናሳይበት ሁኔታ ሁላችንም ተሰብስበን እንደ ሀገር እንድናከብር የጋራ የሆነ ነገር እንዲኖረን የበለጠ ጥንካሬያችን እንድናሳይ ድጋፍ ስለተደረገ አሁንም እናመሰግናለን።
ሰሞኑን በጎንደር በተፈጠረው ችግር ሀገር ወዳድ ኢትዮጵያዊ ሁሉ ልቡ አዝኗል ያሉት ሰብሳቢው ለጥፋቱ ተጠያቂ የሆኑትን አካል መንግስት ለሕግ ለማቅረብ እየሰራ በመሆኑ ምዕመናኑም ለችግሩ ሃይማኖቱ የሚያዘውን ሰላማዊ መፍትሄ እንዲያስቀጥል ጥሪ አቅርበዋል።
በየትኛውም ጊዜ ነውረኛ ተግባር የሚፈጽሙ አካላት ምንም ይሁን ማንነታቸው ወንጀለኞች ናቸው። በሕግና በስርዓት ሊዳኙ ይገባል። መንግስት ይሄን የማስገበር ስራ እየሰራ ስላለ አሁንም ከመንግስትና ከጸጥታ መዋቅሩ ጋር በመሆን በሰላም ጉዳዮቻችን መፍትሄ እንዲያገኙ፣ ያዘንባቸው እንዲታከሙ ሁላችንም በሰላም የምንታወቅበት ባህሪ ያለን ያን መስመር ይዘን እንድንሄድ ነው አደራ የምንለው። ከዛ ባለፈ እንደ ሀገር አሁንም የምንቀጥለው ጥፋት የሚያጠፋ አካል ሲያጠፋ ጥፋትን በመድገም አይደለም ውጤት የሚመጣው። ነውርን በነውር አናክመውም፣ ጥፋትን በጥፋት አናድነውም። እስልምናችን እንደሚያዘን የራሳችን የሆነ መለያ ማንነት አለን። ያንን መሰረት ተከትለን ነው የምንሄደው።
በተለያዩ ወቅት መልክና ቅርጽ እየቀየሩ የሚነሱ እኩይ ተግባሮች ዓላማቸው ሀገር ማፍረስ ነው ያሉት በመርሃ ግብሩ የተገኙት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ዣንጥራር አባይ ከሰሞኑን በጎንደር ከተማ በሃይማኖት ሽፋን ለተፈጠረው ጥፋትና በቀጣይም ሊከሰቱ በሚችሉ ችግሮች ዜጎች በአንድነት በመቆም ሊያወግዙ ይገባል ብለዋል።
በሀገራችን ኢትዮጵያ አንዴ በብሔር ሌላ ጊዜ በሃይማኖት ሽፋን መልካቸውን እየቀያየሩ በሚከሰቱ ሁኔታዎች ሀገር የማፍረስ ዓላማ ያነገቡ ድርጊቶች መሆናቸውን በመገንዘብ አገሪቱ የምትሸከምበት ትከሻ የሌላት መሆኑን ሊረዱት ይገባል። ሁሉንም ልጆቿን በእኩልነት እጇን ዘርግታ የምትቀበል፣ በፍቅርና በርህራሄ የምታቅፍ ለማድረግ ሁላችንም ሚናችንን ልንወጣ ይገባል።
ወቅቱ ዜጎች ለእናት ሀገራቸው ኢትዮጵያ ብሩህ ተስፋ የሚማጸኑበት ወቅት ነው ያሉት ምክትል ከንቲባው በተለያዩ ክብረ በዓላት ወቅት ወደ ሀገር ቤት የሚመጡ ዲያስፖራ ዜጎች ከክብረ በዓሉም ባለፈ ለሀገሪቷ ዘላቂነት ላለው እድገት አስተዋጽኦ የሚያበረክቱበት በመሆኑ መንግስት አስፈላጊውን ድጋፍ ያደርጋል ብለዋል። ከኢድ እስከ ኢድ ወደ ሀገር ቤት መርሃ ግብር መሳካት የበኩላቸውን አስተዋጽኦ ላበረከቱ ሁላ በመርሃ ግብሩ ምስጋና ቀርቧል።
እዚህ ጉዳይ ላይ እንቆያለን። የተወደዳችሁ፣ ይህን ታላቁን የጎዳና ላይ ኢፍጣር ስነስርዓት እየተከታተለ የቆየው ዘጋቢያችን ይመራ ደም ተጨማሪዎችን ሊያጋራን እዚህ ስቱዲዮ ነው የሚገኘው። መጠነኛ ቆይታ ይኖረኛል። ይመር፣ እንኳን አደረሰ።
አመሰግናለሁ። እንኳን አብሮ አደረሰን።
እንግዲህ በሺዎች የሚቆጠሩ የእስልምና እምነት ተከታዮች፣ የእምነቱ መምህራን እና ደግሞ የመንግስት የስራ ኃላፊዎች በተገኙበት በዚህ ታላቁ የጎዳና ላይ ኢፍጣር የዘንድሮ በተለይ ምን ገጽታ ነበረው? የተላለፉ መልእክቶችንስ እንዴት አገኛቸው?
ልክ ነህ ሰለሞን። እንግዲህ ይሄ የዛሬው የታላቁ የጎዳና ላይ ኢፍጣር አምና ላይ ለማካሄድ የተሞከረው ዘንድሮ ግን ሁለተኛው ነው። የዘንድሮ ለየት የሚያደርገው በጣም በርካታ ነገሮች አሉት። እጅግ በጣም ብዙ የህዝብ ቁጥር ወይም ደግሞ ህዝበ ሙስሊም የተገኘበት ነው። ጾሞ ውሎ በተለይ ከቀኑ 8 ሰዓት ጀምሮ ነበረ ወደሚያፈጥሩበት ቦታ የመስቀል አደባባይ ጎዳናውን ተከትሎ የሚከበረውን ይህንን የኢፍጣር ፕሮግራም ለመካፈል ለመሳተፍ ወደ ቦታው ይሄዱ የነበረው። ከዛን ጀምሮ እንግዲህ እስከ አፍጥር ሰዓቱ ልክ ይደርስበት እስከነበረው ድረስ ህዝበ ሙስሊም ወይም ደግሞ ምእመኑ በትዕግስት ሲጠብቅ የነበረበት ነበረ። ይኸው event ም ደግሞ እንግዲህ ዛሬ ላይ የረመዳን 29ኛው ሌሊት የሚባል ነው በእስልምና ሃይማኖት። ይሄ ደግሞ የመጨረሻዎቹ የረመዳን 10ኛዎቹ ቀናት ውስጥ ሌለቱል ቀድር የሚባል አለ። እሱን በተለይም በጎደሎ ቀናቶች ጠብቁት ወይም ደግሞ እጅግ በጣም መልካም ነገርን አብዝታችሁ ከውኑበት ተብሎ በእስልምና እምነት አስተምሮ የሚነገርበት ነውና እሱንም ጋር የተገጣጠመ ነው። በዛ ላይ ደግሞ ጁምአም ነው በእስልምና ሃይማኖት ዘንድ። ጁምዓ ደግሞ ያው እንደሚታወቀው በእስልምና ዘንድ እንደ አንድ ኢድ ወይም ደግሞ በሳምንት ጠብቆ በሳምንት የሚመጣ አንድ በዓል ተደርጎ የሚቆጠር ነው። እነዚህ ነገሮች በአንድ ላይ የተጣመሩበት ወይም ደግሞ እነዚህ በአንድ ላይ ተደምረው ለየት የሚያደርጉት የጎዳና ላይ ኢፍጣር ነው። ከዛም ባሻገር እንግዲህ ጠቅላይ ሚኒስትር አብይ አህመድ ኢድን በሀገር ቤት እናክብር ብለው ጥሪ ማቅረባቸውንም ተከትሎ በተለያዩ የዓለም ሀገራት ያሉ የእስልምና እምነት ተከታይ ዲያስፖራዎች ወደ ሀገር መጥተው ይህንን መርሃ ግብር እየተከታተሉ ያሉበትም ነው። በዚሁ በታላቁ የጎዳና ላይ ኢፍጣር ፕሮግራም ላይም ተሳታፊ ነበሩ እነሱም። ከዛ ባሻገርም እንግዲህ በአዲስ አበባ ውስጥ የመቀመጫቸውን ያደረጉ የተለያዩ ሀገራት ዲፕሎማቶችም ጭምር የተገኙበት ነው። ምክንያቱም ደግሞ እንግዲህ ኢትዮጵያ እንደምታስታውቀው ሰለሞን ከሳውዲ አረቢያ በመቀጠል የእስልምና ሃይማኖት የገባበት ነው። ምክንያቱም በነቢዩ መሐመድ ጊዜ ቁረይሾች ሲያስቸግሯቸው እጅግ በጣም ተከታዮችን ፈተናዎች ሲያበዙባቸው ሂዱ ወደ ሀበሻ ምድር፣ በዛ እውነተኛ መሪና ፍትህ የነገሰባት ሀገር ናት፣ ወደዛ ሂዱ ብለው ሰሃቦችን የላኩባት ሀገር ናት ኢትዮጵያ። እሱን ለመዘከር እሱን ዓለም እንዲያውቀው ከማድረግ አኳያ ማህበራዊ መስተጋብሩን እንዲሁም ደግሞ ኢትዮጵያ ማህበራዊ መስተጋብሩና ሃይማኖታዊ መስተጋብሩን ለዓለም ለማስተዋወቅ እጅግ በጣም ትልቅ ፋይዳ ያለው የጎዳና ላይ ኢፍጣር ፕሮግራም ነው። በአጠቃላይ የህዝበ ሙስሊሙ ከመጀመሪያው ከመገናኘት እስከ መለያየት ድረስ የፕሮግራሙን ወይም ደግሞ መርሃ ግብሩን አከናውነው ያሉበት በትዕግስትና በጣም ትዕግስት በተሞላበት መልካም የሚባል ስነ ስርዓት ነው አካሄድ የተለያዩ ከዛ የሃይማኖት አባቶች እንዲሁም መልእክትና ከመንግስትም አካል የተወከሉ አካላት መልእክት ያስተላለፉበት ነው። እንግዲህ አሁን በሀገራችን ተፈጥሮ ካለው ወቅታዊ ሁኔታ አንጻር ወይም ደግሞ ሃይማኖትን መልክ የመሰለ ግጭት የሚፈጠረውን ነገር ጥፋትን በጥፋት አንመልሰውም ነው። ተረጋጉ፣ መንግስትና ህዝብ ሆኖ ጉዳዩን በጋራ በቅንጅት ሀገርን ሰላም የማድረግ እንጂ አንዱ አጥፍቷል ቶሎ እኛም እናጥፋ ወደሚል ሀገርን ወደ እሳትና ወደ ማፍረስ መግባት የለብንም፣ ተረጋጉ የሚል መልእክቶችም የተላለፉበት ነው። ሰለሞን፣ በአጠቃላይ እንግዲህ ይሄ የጎዳና ላይ ታላቁ የኢፍጣር ፕሮግራም አንዱ ከኢድ እስከ ኢድ መርሃ ግብር አንዱ አካል ነው። በቀጣይ ደግሞ ከቀን ወይም ደግሞ ከትንሽ ቀናት በኋላ ታላቁ የኢድ ሶላት ከቀናት በኋላ ይኖረናል በሚል ነው እንግዲህ የምንጠብቀው። ሰለሞን፣
በጣም አድርጌ አመሰግናለሁ ይመር። መልካም ምሽት ይሆናል።
አመሰግናለሁ።